ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? እንግዲህ የዓለማችን ወቅታዊ ጉዳዮች በጣም አሳሳቢ እየሆኑ ስለመጡ በነዛ ዙሪያ ደግሞ ለእኛ በሚጠቅም መልኩ ፓስተር አለማየሁ መረጃዎችን እያጠናከረ ወደኛ ይዞልን እየመጣ ይገኛል። እነዚህ የተሰሙ ክስተቶችን ደግሞ በመጽሐፍ ቅዱስ ቅኝት እየቃኘልን መረዳታችን ሰፊ እንዲሆን ጥረት እያደረገ ይገኛል። እንግዲህ ከእሱ ጋር መልካም ጊዜ ይኖረናል። ወደ ውይይታችን ከማለፋችን በፊት ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ፣ መልካም ጊዜ እንዲሆንላችሁ እመኛለሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮቻችን። መስመር ላይ ፓስተር አለማየሁ ነሞ ይገኛል። መረጃዎችን እንግዲህ በትጋት እየቃረመልን ወደኛ እንግዲህ እያመጣ ይገኛል። ለዛም ደግሞ መንፈሳዊውንም አንደምታ ሊያመላክተን ጥረት እያደረገ ይገኛል። ከእሱ ጋር ጥሩ ውይይት ይኖረናል። በቅድሚያ ሰላምታ ላቅርብና ከእሱ ጋር ወደምናደርገው ውይይት እንሻገራለን። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ቀን ላይ በጣም ወሳኝ የሆነ መረጃ አቅርበን ነበረ። እንደው ያመለጣችሁ ወገኖች ካሉ መለስ ብላችሁ ገባ ብላችሁ እንድትመለከቱና መረዳታችሁ ሰፊ እንዲሆን እግዚአብሔርንም እንድታመሰግኑ መጠቆም እንወዳለን። አሁን ግን እስኪ ፓስተር ወዳመጣው መረጃ እናልፋለን። ምን ይሆን ፓስተር ይዘህ የመጣልን?
እንግዲህ በዩክሬን እና በራሽያ መካከል ያለው ጦርነት እጅግ ተጋግሞ ተፋፍሞ ቀጥሏል። በዚህ ምክንያት ይመስላል የአሜሪካ ፕሬዚደንት ዶናልድ ትራምፕ የአውሮፓ አጋሮቻቸውን አቻዎቻቸውን ወደ ዋሽንግተን ጠርተዋል። እንግዲህ ወይ ትናንት ዛሬ ነው እንግዲህ ይገናኛሉ ተብሎ የታሰበው። የጠሯቸው እነማንን እንደሆነ በግልጽ ይፋ አልተደረገም። ነገር ግን የተጠሩበትን ዓላማ ይፋ ተደርጓል። በዩክሬንና ራሽያ ጉዳይ ላይ ለመመካከር እንደሆነ ታቅዷል። እንግዲህ ከነሱ ጋር ከተመካከሩ በኋላ ዶናልድ ትራምፕ ወደ ራሽያ እንደውላለን፣ ወደ ፑቲን እደውላለሁ ብለዋል። ፑቲንን በስልክ እናወራዋለን ብለዋል። እና እንግዲህ ይህ ጦርነት መቋጫ ያጣበት ጉዳይ እየሆነ ነው የመጣው። እንግዲህ አሜሪካ ምንድን ነው አንዷ እቅዷ? ከአሁን በቅርብ እንግዲህ ድርድር የማይደረግ ከሆነ አሜሪካ ከራሻ ነዳጅ ከሚገዙት አጋሮች ላይ ታሪፍ ለመጣል ነው። ታሪፉ ጠረጴዛ ላይ ነው ያሉት እሳቸው፣ ታሪፍ ለመጣል ነውና ታሪፍ። ሌላው ደግሞ በራሻ ላይ ከ3 እስከ 5% የሚሆን ንግድ ከአውሮፓና ከአሜሪካ ጋር ታደርጋለች ራሻ። ያንን ማዕቀብ የማድረግ ጉዳይ ነው የታሰበውና ይህንን እንግዲህ ለማድረግ ለመመካከር ብለው ነው የተጠሩት። ነገር ግን የፕሬዚደንት ፑቲን እርምጃቸውን አሁን ጦርነቱን በሙሉ ኃይል በሚመስል መልኩ ከፍተኛ ማጥቃት እያደረጉና ሰፋፊ ቦታዎችን እየያዙ ነው ያሉትና አንድ የአሜሪካ ዲፕሎማት ሲናገሩ ምንድን ነው ያሉት? ፑቲንን ማሸነፍ የሚቻለው በጦርነት አይደለም ብለዋል። ፑቲን ለጦርነት ምንጭ የሆነውን ኢኮኖሚውን ሽባ በማድረግ ማሸነፍ እንችላለን። እሱ በወታደራዊ ኃይል ይበልጠናል፣ እኛ ደግሞ በኢኮኖሚ አቅም እንበልጣለን። አውሮፓውያን በኢኮኖሚ አቅም ይበልጣሉ። ስለዚህ የኢኮኖሚ ማዕቀቡን በዙሪያው በማጠር እና ኢኮኖሚው እንዳያንሰራራ በማድረግ እጅ እንዲሰጥ ማድረግ ይቻላል የሚል ሀሳብ አቅርበዋል። እንግዲህ ይሄ ያቀረቡት ሀሳብ አንዳንዶች ውሃ ያነሳል የሚል ነገር አላቸው። አንዳንዶች ደግሞ ሁለት ሀሳብ ነው ያለው፣ ውሃ ያነሳም የሚሉ አሉ። ምክንያቱም ባለፈው በ3 ዓመት ጊዜ ውስጥ ከህንድና ከቻይና ጋር ብቻ የተናገጡት 900 ነጥብ ምናምን ምናምን ቢሊዮን ዶላር ነው። 1 ትሪሊየን ሊገባ ትንሽ የቀረው። ይሄ ማለት ምንድን ነው? ራሻ ይህንን አግኝታለች። እነዚህ 3 ዓመት በአመት 300 ምናምን ቢሊዮን ዶላር ነው። ስለዚህ የበለጠ ያንሰ ወደዛ ንግዷን ትጨምራለች እና እንጂ የምትቀንሰው ነገር አይኖርም የሚል ነገር አላቸው። እና ይሄ ነገር በጣም እየተባባሰ መጥቷል። ምንድነው አሁን አውሮፓውያኖች እንዲተባበሩ ያስፈልጋል ነው ያሉት። አውሮፓ ከፍተኛውን የኤሌክትሮኒክስ እና አልባሳት የተለያዩ ነገሮችን የምትገዛው ከቻይና ነው። እንዲሁም ደግሞ አልባሳቱ ከህንዶች ይገባሉ፣ ከህንድ ይገባ፣ ከፍተኛ ንግድ አለ። ይህንን መዝጋት አለባቸው የሚል ነው። ይሄ ደግሞ በእሳቤ ደረጃ ስታዩ ልክ ይመስላል። ሁለቱንም ሀገር ነው የሚጎዳው። አውሮፓውያኖችንም ኢኮኖሚያቸውን ሽባ ያደርጋል። የነዛንም ኢኮኖሚ ሊጎዳ ይችላል። ነገር ግን እነሱ በርካሽም ቢሆን ወደ ኤዥያና ወደ አፍሪካ፣ ወደ ላቲን አሜሪካ ገበያውን አስፍተው ሊሄዱበት ይችላሉ። አውሮፓ ግን ይህንን ባለማድረጉ ሊጎዱ ይችላል። አንዳንድ ጊዜ ሌላውን እጎዳለሁ ስትል ራስህም እንደምትጎዳው ማሰብ መቻል አለብህ። እንግዲህ ሌላው ምንድነው አሁን የዶናልድ ትራምፕ ትልቁ እቅድ የነዚህ የሰሞኑ በጣም ያስደነገጣት ይመስላል አሜሪካን። የሰልፉ፣ የትርኢቱ፣ የጋራ ግንኙነቱ ውሳኔው፣ 100 እጥፍ እርስ በራስ መናገድ የሚለው ውሳኔ፣ እነዚህ ነገሮች አሜሪካን ያስደነገጠ ይመስላል። ሌላው ደግሞ በፊታችን ባለው ዓመት ዘመን ብሪክስ የመገበያያ ገንዘብ ለማውጣት እቅድ አለው። ይህንንም ለመሰባበር ይመስላል የአሜሪካ እቅድ ምንድነው? አሁን እንግዲህ ብራዚል፣ ህንድ፣ ቻይና፣ ራሽያ፣ ደቡብ አፍሪካ እነዚህን እንኳን ብትጠቅስ በጣም ከፍተኛ ህዝብ ቁጥር ያላቸው ናቸው እና ከፍተኛ የሆነ የንግድ መናገድ አለ። አንዱ ደግሞ የነ ብሪክስ ዓላማም የነ ቻይና የነ ራሽያ ዓላማ የዶላርን ውድቀት ማምጣት ነው እና የብሪክስ ሀገራቶችን ለመፈረካከስ ወደፊት ያሰቡትን የጋራ የንግድ እና የገንዘብ የኢኮኖሚ ትብብር ትስስርን ለማፍረስ ጥረት እንደሚያደርጉ ነው የተናገረው። ይሄ እንግዲህ ዛሬ ሊሆን ይችላል ወይ ትናንት ሌሊት የነሱ የቀኑ የተገለባበጠ ስለሆነ ይመክሩበታል ተብሎ ይታሰባል። እንግዲህ አንድ ውሳኔ ይወስናሉ ተብሎ ይታሰባል። ዓለም ወይ ይለይላታል ወይ ይለይባታል። እንግዲህ ከሁለት አንዱ
ይሳካል ወይስ አይሳካም ወደፊት
ወደፊት የምናየው ነገር ይሆናል። እንግዲህ ውድ አድማጮቻችን ለዛሬ ምሽት ይዤላችሁ የመጣሁት ይህንን ይመስላል። እንግዲህ ዓለም በዚህ ስጋት ውስጥ ነው ያለችው። እኔ አሁን ራሽያ እና አውሮፓውያን እና ዩክሬን የሚሉትን ይቀበላሉ ብዬ አላስብም። ይሄ ጦርነት ወደ ሶስተኛ ዓለም ጦርነት እንዳያመራና ወደ ኒኩለር ጦርነት እንዳያመራ የሚያሰጋ ነው ያለው። አሁን ላይ ያለው የጦርነት መልኩ እየተቀየረ እየተቀየረ መጥቷልና ምናልባትም እንግዲህ ከዚህ በኋላ በዓለም ላይ አዳዲስ ስርዓቶችን እናያለን የሚል ነገር አለኝ። እንግዲህ ለዛሬ ምሽት ያለኝ ዘገባ ይሄንን ይመስላል። እንጸልይ። እንደ ሁልጊዜ እንደምንለው ከእግዚአብሔር ጋር እንጣበቅ። የማለዳ ቁርሳችንን ተከታተሉ። ጧት ጧት የማለዳ ቁርሳችን አሁን የቆሮንቶስ መጽሐፍ ምዕራፍ 1ን ጀምረናል። በዚህ መጽሐፍ ላይ አብረን እንድንማማር ማለዳ ማለዳ 1 ሰዓት ላይ ይለቀቃል። ከዚህም ጋር እንድትሆኑ እናሳስባለን። ሌሎች ፕሮግራሞቻችን ደግሞ እንዲሁ እንድትከታተሉ እናስባለን። ሐሙስ ዕለት ደግሞ የበዓል ፕሮግራም፣ ልዩ ፕሮግራም አዘጋጅተንላችኋል። ያንን የበዓል ፕሮግራም ደግሞ እንድትከታተሉ እንጋብዛችኋለን። እንግዲህ like፣ share፣ subscribe እና በ GoFundMe ደግሞ ድጋፋችሁን አጠናክራችሁ እንድትቀጥሉ እንዲሁም ደግሞ በ screen ኑ ላይ በምታያቸው አካውንቶች እንድትቀጥሉ በጌታ ፍቅር እንጠይቃችኋለን። መልካም ምሽት። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። ያው ይዘህልን ስለመጣው መረጃ እግዚአብሔር የተመሰገነ ይሁን። ከኛ የሚጠበቀው እንግዲህ እንደነዚህ አይነት መረጃዎችን ስንሰማ ሁሌም እንደምንለው ንቁና ዝግጁ እንድንሆን መሆን አለበት ብለን እናምናለን። ስለዚህ በዚህ አውድ የዛሬውን የምሽቱን መረጃና የእግዚአብሔርን ቃል ትንታኔ በዚሁ እናገባድዳለን። እግዚአብሔር ፈቃዱ ከሆነ ፓስተር እንደተናገረው ወይ በነገው ዕለት ወይ ሐሙስ ዕለታ በልዩ ፕሮግራም ወደ እናንተ እንመጣለን። እንዲሁም ደግሞ በጂኤምኤም ቴሌቪዥን ፕሮግራሞቻችንን እንድትከታተሉ መጠቆምም እንወዳለን። እግዚአብሔር የተመሰገነ ይሁን። መልካም ጊዜ ይሆንላችሁ። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።